የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
ለግድቡ ነው። ሰላም እንደምን ቆያችሁ የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ ከመላው ኢትዮጵያ የአጀንዳ ጉዳዮቻችንን ጨምሮ በተለያዩ ዘገባዎች ከእናንተ ጋር ቆይታ የሚያደርግበት ሁለተኛው ምዕራፍ ተመልሷል።
አብራችሁን ስላላችሁ እየተከታተላችሁን ስላላችሁም ከልብ እናመሰግናለን። የሮዛ መኮንን ባልደረባዬ መሀሌት ታደለ ከእናንተ ጋር አብረን እስከ 8 ሰዓት ድረስ በተለያዩ ርዕሰ ጉዳዮች ላይ ትኩረት አድርገን የምንዘልቅ ይሆናል። ለሰዓቱ ያዝናቸውን ለምዕራፍ 2 አበይት ጉዳዮች እናስተዋውቃቸው።
የኢትዮጵያ ሬዲዮ ለህብረ ብሔራዊነት መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ቢንያም ኤሮ ገለጹ።
የህዳሴ ግድብ ከኢኮኖሚያዊ ጠቀሜታው ባሻገር ኢትዮጵያንን ያስተሳሰረና አንድነትን ያጠናከረ መሆኑን የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ገለጹ።
በአዲስ አበባ የተካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ አፍሪካ በዓለም የአየር ንብረት ያላትን የመሪነት ሚና በሚያጸና መልኩ መጠናቀቁ ተገለጸ።
ከውጭ ከመረጥንላችሁ ጉዳይ እስራኤል በኳታር ዋና ከተማ ዶሃ በፈጸመችው ያልተጠበቀ ጥቃት ከፍተኛ የሐማስ አመራሮችን ኢላማ ማድረጓን ተከትሎ የመካከለኛው ምስራቅ ውጥረት ወደ አዲስ ምዕራፍ ተሸጋገረ።
በስፖርት ዘገባችን የቶኪዮ 2025 የዓለም ሻምፒዮና ነገ መካሄድ ሲጀምር በ10,000 ሜትር ሴቶች ኢትዮጵያውያን አትሌቶች ይጠበቃሉ። የሰዓቱ አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያችን እየተከታተላችሁ ነው። ከዚህ ከስቱዲያችን ያደረስናቸው ዘገባዎችን ጨምሮ ሌሎችም ወደ ኋላ ወደ እናንተ የምናደርስ ነው የሚሆነው። ተጨማሪ የሆኑ ማብራሪያዎችን፣ አዳዲስ መረጃዎችን ሊያደርሱን ሪፖርተሮቻችን በቀጥታ መስመራችን ላይ አግኝተናቸዋል። ወደ ኋላ ላይ እነማንን እንጠብቅ ካላችሁን ጥቂት እናስተዋውቃችሁ። በቀዳሚነት የምትታየኝ ሰናይት ብርሃኔ ናት። የኢትዮጵያ ብሔራዊ ሬዲዮ 90 ዓመታትን በበኩርነት በአንጋፋነት ዘልቋል። 90 ዓመቱ የተከበረ ነው። በዚህ ዕለት ደግሞ የኢትዮጵያ ሬዲዮ ለህብረ ብሔራዊነቱ መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ቢንያም ኤሮ ገልጸዋል። ከዚህ ጋር ተያይዞ የተላለፉ መልእክቶች ምን ገጽታ አላቸው ስንል እንጠይቃታለን። ወደ ኋላ ላይ ማብራሪያዋን የምታክልበት ይሆናል።
እንዲሁም ባልደረባችን ሞላ አለማየሁም በቀጥታ መስመር ላይ ያለ። በአዲስ አበባ የተካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ዓለም ለአፍሪካ መር የአየር ንብረት መፍትሄዎች ትኩረት እንዲሰጥ የሚጠይቀው የአዲስ አበባ ድንጋጌን ይፋ በማድረግ ተጠናቋል። በአጠቃላይ ጉባኤው በሁለት ቀናት ውሎ ምን ገጽታ ነበረው? የተነሱ ሀሳቦችን ጨምሮ አጠቃላይ ሀሳቦችን የሚያጋራን ይሆናል ሞላ አለማየሁ።
እንዲሁም ደግሞ ወደ ክልል ከተሞቻችን ስናመራ ባህር ዳር ላይ ሳሙኤል ወርቃየውን እናገኘዋለን። ሳሙኤል፣ በተለይም ኢትዮጵያ የማንሰራራት ዘመኗ ጅማሮ እንደመሆኑ የታላቁ የኢትዮጵያ ህዳሴ ግድብ በህብር ማከናወን ተችሏል። ከዚህ ባሻገር ለማንሰራራት እማኝ የሚሆኑ የተለያዩ ፕሮጀክቶች እየተከወኑና ይህንን በህብረት ማሳካት ይገባናል ብለዋል። የባህር ዳር ከተማ ነዋሪዎች ከእነሱ ጋር ያደረገውን ቆይታ አስመልክቶ ተጨማሪ ማብራሪያ ያደርሰናል።
በሌላ በኩል ደግሞ ከወላይታ ሶዶ ተመስገን ተስፋዬ ባልደረባችን በቀጥታ መስመራችን ላይ ያለ። በወላይታ ሶዶ ከተማ ለሌማት ትሩፋት ስራ የተሰጠው ልዩ ትኩረት ተጠቃሚ እንዳደረጋቸው የከተማው አርሶ አደሮች ተናግረዋል። አስተያየቶቻቸውን ጨምሮ አጠቃላይ ያነሷቸውን ሀሳቦች ሊያጋራን ተመስገን ተስፋዬ አለ። ሁሉንም ሪፖርተሮቻችንን በቀጥታ መስመር ላይ በየሰዓቶቻቸው የምናገኝ ይሆናል።
የተወደዳችሁ አብራችሁን ዝለቁ። ዜና ኢትዮጵያችን ላይ ናችሁ። ወደ ቀዳሚ ጉዳያችን እንምራችሁ። በአዲስ አበባ የተካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ የዓለም የአየር ንብረት ያላትን መሪነት ሚና በሚያጸና መልኩ ተጠናቋል። ዓለም ለአፍሪካ መር የአየር ንብረት መፍትሄዎች ትኩረት እንዲሰጥ የሚጠይቅም የአዲስ አበባ ድንጋጌ ይፋ መደረጉን የጉባኤ አዘጋጆች የሆኑት ኢትዮጵያና የአፍሪካ ሕብረት በጋራ አስታውቀዋል። እዚሁ ርዕሰ ጉዳይ ላይ ቆይታ እናርግ። ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሞላ አለማየሁ በቀጥታ መስመራችን ላይ አግኝተነዋል። ሞላ፣ እንዴት ቆይተሃል? እንግዲህ ቀደም ሲል እንዳልነው ይህ የአየር ንብረት ጉባኤ የተገኘው ስኬቱ እንዴት ነው የሚገመገመው? በተለይ የአዲስ አበባ የአየር ንብረት ድንጋጌ እስከ መፈረም ድረስ ዘልቋል የጉባኤው ቆይታና ይህ ድንጋጌ በውስጡ ምን ይዘት አለው የሚለውን በተመለከተ መረጃዎችን አድርሰን።
መልካም ሮዛ፣ ከጳጉሜ 3 እስከ 5 በአዲስ አበባ የተካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ በስኬት ተጠናቋል። በዚህ ጉባኤ ላይ በተለይም ደግሞ አፍሪካን የሚወክሉ ጉዳዮች በማጠናቀቂያው ላይ ስምምነት ተደርሰዋል። በዚህም የአዲስ አበባ የአየር ንብረት ድንጋጌ ይፋ ሆኗል። አዘጋጆቹ የአፍሪካ ሕብረትና አስተናጋጇ ኢትዮጵያ በጋራ መግለጫ ወጥተው ነበረ። በተለይም ደግሞ በዚህ በ3 ቀን በተካሄደው የአየር ንብረት ጉባኤ አፍሪካዊ መፍትሄዎች ላይ ትኩረት ማድረግ፣ በተለይም አፍሪካ የአየር ንብረት ለውጥ ተጽዕኖ ሰለባ ናት። ይህንን ሰለባ ደግሞ ለመቋቋም ሀገር በቀል የሆኑ ኢኒሼቲቮችና የመፍትሄ ሀሳቦች በአህጉሩ እየተሰሩ ነው ያሉት። በተለይም ታዳሽ ኃይልን ከማልማት አንጻር እንዲሁም ደግሞ አረንጓዴ አሻራን የመሳሰሉ በአፍሪካ በሞዴልነት የሚጠቀሱ ግዙፍ የሆኑ ስራዎች በተምሳሌትነት ቀርበዋል። በዚህ በአፍሪካ የአየር ንብረት ለውጥን ለመቋቋም እያደረገችው ያሉ የመፍትሄ ስራዎች ላይ ደግሞ ዓለም አቀፍ ፋይናንስ ረጂ ድርጅቶች በተለይም አህጉር አቀፍ እየተሰሩ ያሉ ስራዎችን ከመደገፍ አኳያ አሁንም መደገፍ እንዳለባቸው ተመላክቷል። የኢትዮጵያ እያከናወነችው ያለው የአረንጓዴ አሻራም በአህጉሩ በሞዴልነት እንዲጠቀስና ሌሎች ሀገራት በተምሳሌትነት ወስደው ለአየር ንብረት ለውጥ ተጽዕኖ መፍትሄ እንዲወስዱና እንዲተገብሩ ከስምምነት ላይ ተደርሷል። ከዚህ በተጨማሪም እንግዲህ ከ25 ሺህ በላይ የሀገራት መሪዎችን የአየር ንብረት ላይ ለውጥ ላይ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት የተሳተፉበት ነው። እንዲሁም ከ23 ፓቪሎኖች ነበሩ። 43 በላይ አውደ ርዕዮችም ተካሂዶበታል። በዚህ በ3 ቀን ጉባኤው ከ240 በላይ የጎንዮሽ ውይይት፣ የመሪዎች የጎንዮሽ ውይይት የተካሄደበት ነበረ። በዚህ በአዲስ አበባ በተካሄደው የ3 ቀን የአየር ንብረት ጉባኤ አፍሪካ ለመፍትሄ ለምታደርገው እንቅስቃሴ በተለይም ደግሞ መጪው ህዳር ላይ ዓለም አቀፉ የአየር ንብረት ለውጥ ጉባኤ COP 30 በብራዚል ቤሌም ይካሄዳልና ለዛ ስምምነት ላይ ደርሰዋል ሀገራት መሪዎች። በተለይም ደግሞ አገር በቀል የሆኑ የመፍትሄ ሀሳቦችን በዚህ ጉባኤ ላይ አፍሪካ ግንባር ቀደም የአየር ንብረት መፍትሄ እየሰራች መሆኑን የሚያመላክቱና ይህ የአዲስ አበባው ድንጋጌ ደግሞ እንደ አህጉር በተቀናጀ መልኩ ድምፅ ለማሰማት የሚያግዝ ድንጋጌ መሆኑ ተመላክቷል። በዚህ ጉባኤ ላይ የሀገራት መሪዎች ቃል ገብተዋል። የአየር ንብረት አፍሪካ እያደረገች ያለውን የአየር ንብረት መፍትሄ ከመደገፍ አኳያ፣ በተለይም በገንዘብ ከመደገፍ አኳያ የተለያዩ ሀገራት ቃል ገብተዋል። ለአብነት የጣሊያን መንግስት 4.2 ቢሊዮን ዶላር ለዚህ ለአየር ንብረት ጋር ተያይዞ ለሚሰሩ ስራዎች በድጋሜ ቃል ገብቷል። ከዚህ ውስጥ እንግዲህ አፍሪካ 70 በመቶውን እንድትጠቀም ስምምነት ላይ ተደርሷል። የአፍሪካ የተለያዩ ሀገራት መሪዎችና የጣሊያን መንግስት ስምምነት ላይ ደርሰዋል። እንዲሁም የዴንማርክ መንግስት 79 ሚሊዮን ዶላር ለግብርና ትራንስፎርሜሽን የገንዘብ ድጋፍ ለማድረግ ቃል የገባበት ነበር። ይህ የአዲስ አበባው የአየር ንብረት ድንጋጌ በኢትዮጵያና በአፍሪካ ህብረት በጋራ ይፋ የተደረጉ initiative ኦችም ነበሩ። በተለይም አህጉር አቀፍ እየተሰሩ ያሉ በአህጉሩ እየተሰሩ ያሉ የአየር ንብረት ለውጥን ለመቋቋም እየተወሰዱ ያሉ መፍትሄዎችን በገንዘብ ከመደገፍ አኳያ ለሀገር በቀል የአየር ንብረት ለውጥ መፍትሄዎቹ በየዓመቱ 50 ቢሊዮን ዶላር ሀብት ለማሰባሰብ የአፍሪካ ህብረትና ኢትዮጵያ ይፋ ያደረጓቸው initiative ኦች የዚህ የአዲስ አበባው የአየር ንብረት መከላከል ድንጋጌ ዋና ዋና ይዘቶች ናቸው ማለት ይቻላል። እንግዲህ አዲስ አበባ ዓለም አቀፍ ጉባኤዎችን ስታስተናግድ ባለፈው ዓመት ከ150 በላይ ጉባኤዎችን አስተናግዳለች። አሁንም እያስተናገደች ይገኛል። በቅርቡ ሰሞኑንም እያስተናገደች ይገኛል። ይህን የሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤና የተባበሩት መንግስታት የአየር ንብረት ጉባኤን በስኬት ተጠናቋል ማለት ነው። አዲስ አበባ ይህንን በስኬት በማጠናቀቋ ህዝቡም ነዋሪውም እንዲሁም እንደ መንግስት ትልቅ ስኬት ነው ማለት ይቻላል። ለአሁን ያለ መረጃ ይህን ይመስላል።
መልካም፣ እናመሰግናለን ሙላ ለመረጃዎቹ። መልካም ሊሆንልን።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። ታላቁን የህዳሴ ግድብን የሚመለከቱና ዝርዝር ወደሆኑ ዘገባዎቻችን እናልፋለን። ታላቁ የኢትዮጵያ ህዳሴ ግድብ ከኢኮኖሚያዊ ጠቀሜታው ባሻገር ኢትዮጵያውያንን አንድነት ያስተሳሰረና ያጠናከረ ስለመሆኑ የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ ገለጹ። የታላቁ የህዳሴ ግድብ ግንባታን መጠናቀቅ ተከትሎ በህብረት ችለናል በሚል መሪ ሀሳብ በአዲስ አበባ የማስ ስፖርት ተካሂዷል። አስማረ ብርሃኑ ዝርዝር አለው።
የታላቁ የህዳሴ ግድብ በህብረትና በትውልድ ቅብብሎሽ እውን መሆን የቻለ ፕሮጀክት መሆኑ ይታወቃል። የአዲስ አበባ ከተማ ነዋሪዎች የግድቡን ግንባታ መጠናቀቅ አስመልክቶ ከሌሊቱ 9 ሰዓት ጀምሮ መስቀል አደባባይ በመገኘት የማስ ስፖርት ዝግጅት አድርገዋል። የህዳሴ ግድብ ግንባታ በመጠናቀቁ የተሰማቸውን ጥልቅ ደስታም በማስ ስፖርቱ የተሳተፉ የከተማዋ ነዋሪዎች ገልጸዋል።
ህዳሴ ግድብ በመመረቁ በጣም ደስ ብሎናል። ይሄ ውድ እንትን አለ ስፖርት ስነ ስርዓት አለ ስንባለው እንኳን በደስታ ነው የመጣ ነው።
8 ሰዓት ከሌሊቱ 8 ሰዓት ነው የመጣት ማለት ነው። ምንድነው ደስታ ስላለንብን የደስታውን ለመግለጽ ለዛ ነው መጣ ነው።
9 ሰዓት ተነስቼ 10 ሰዓት እዚህ ደርሻለሁ። በጣም ከምንም በላይ ደስ ብሎኝ ነው የመጣሁት። ምንድነው ደስ ያለኝ? የህዳሴ ግድባችን በማለቁና ተጠናቆ ይህም በማየቴ በጣም ደስ ብሎኛል።
ከሌሊቱ 8 ሰዓት የመጣሁት ደስታዬን ለመግለጥ ነው። በጣም ደስ ስላለኝ።
በማስ ስፖርቱ የተሳተፉትን እንኳን ደስ ያላችሁ ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ግድቡ የመላው ኢትዮጵያውያን ትብብር ውጤት ነው ብለዋል።
ይህ ትልቅ ስኬት በጋራ በአብሮነት በመተሳሰብ ከእናታችን መቀነት እስከ ትልቁ ባለሀብት ገንዘቡን አዋጥቶ ይህንን ግድብ እውን በማድረግ ጉባ ላይ ተመርቆ ለሕዝብ ጥቅም እንዲውል ክፍት ተደርጓልና እንኳን ደስ ያለን፣ እንኳን ደስ ያላችሁ።
የህዳሴ ግድብ ከኢኮኖሚያዊ ጠቀሜታው ባሻገር ኢትዮጵያውያንን ያስተሳሰረ፣ አንድነትን ያጠናከረ መሆኑንም ጃንጥራር አባይ ገልጸዋል።
እንደምታስታውሱት ከ3 ቀን በፊት የተከፈተውና ተመርቆ ለሕዝብ የተሰጠው የንጋት ሐይቅና የህዳሴ ግድብ ግንባታ ከኢኮኖሚ ጥቅም ባሻገር በማህበራዊ ትስስራችን በደም የተሳሰርንበትና የጋራ ሀብታችን ስለሆነ ክቡር ጠቅላይ ሚኒስትራችን በይፋ መረቀው ክፍት ሲያደርጉ ለዚህ የተከፈለ መስዋዕትነት ምን ያክል ከባድ እንደነበር አስታውሰውናል። እኛ ኢትዮጵያውያን አሁንም መስዋዕት የከፈል ለኢትዮጵያ አንድነታችን በጋራ እንቆማለን። መልካም ጊዜ ይሁንልን። ፈጣሪ ሀገራችንና ሕዝቦቿን ይባርክ። አመሰግናለሁ።
የህዳሴ ግድብ ግንባታ መጠናቀቅ በተለያዩ ዝግጅቶች በቀጣይ ቀናትም እንደሚከበር ተገልጿል።
ድሃንም ሀብታምንም ደግሞ እኩል ተጠቃሚ ያደረገ መሰረተ ልማት ነው የተሰራው። ምንም ፈተና ቢበዛ በጋራ ከቆምንና ቆርጠን ከሰራን እንችላለን።
እነዚህ የልማት ስራዎች ሲሰሩ ሌሎች የነበሩ ፈተናዎች ምን ነበሩ?
በየትኛውም ፈተና ለደቂቃዎች ወደኋላ አላልንም ማለት ነው። በጥራትም በፍጥነትም ስራዎችን ማከናወን የሚጠይቅ ነበርና በዚህ ጫና ውስጥ እንግዲህ ተችሏል ማለት ነው። ከሌሎቹ አመታት ሁሉ ለኢትዮጵያውያንና ለኢትዮጵያውያት ለአጠቃላይ ኢትዮጵያውያን ልዩ አመት ነው።
ዜና ኢትዮጵያችን ላይ ትገኛላችሁ። የተወደዳችሁ፣ ወደ አጀንዳ ጉዳያችን ተሻግረናል። የዛሬው አጀንዳ ጉዳያችን በዋናነት የብሔራዊ ሬዲዮ ላለፉት 90 ዓመታት የአየር ላይ ቆይታውን አስቆጥሯል። በዛሬው ዕለት 90 ዓመታት እየተከበረ ነው የሚገኘው። ባለፉት 90 ዓመታት የነበሩ ሂደቶች ምን ይመስላሉ በትዝታ መለስ ብለን፣ በቀጣይ ደግሞ ለሀገር የሚያደርገው አስተዋጽኦ እንዴት ይቃኛል በስፋት የምንመለከተው ጉዳይ ነው። ወደ ቀዳሚው ዘገባችን እናምራ። የኢትዮጵያ ሬዲዮ ለህብረ ብሔራዊነት መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢኒያም ኤሮ ገለጹ። አንጋፋው የኢትዮጵያ ሬዲዮ ስራ ከጀመረ ዛሬ 90ኛ ዓመቱን ሞልቷል። ባዬ ሙላት ተጨማሪ አለው።
ይህ የኢትዮጵያ ሬዲዮ ነው።
ኢትዮጵያ ከሬዲዮ ሞገድ ስርጭት ጋር የተዋወቀችው የሬዲዮ ቴክኖሎጂ በዓለም ላይ አፍላ በነበረበት በጥቂት ሀገራት ብቻ በሚገኝበት ወቅት ነበር። የኢትዮጵያ ሬዲዮ ለኢትዮጵያም ለአፍሪካም ፈርቀዳጅ ሚዲያ ሆኖ በሀገር ውስጥ ማህበራዊና ኢኮኖሚያዊ እድገት እንዲኖር እየሰራ ዛሬ መስከረም 2 90 ዓመት ሞልቶታል።
እንኳን ለ90 ዓመታችን
በ90 ዓመት የስርጭት ቆይታው ለኢትዮጵያ እድገት፣ ለአፍሪካ ነጻነት ሚናው ከፍ ያለ እንደሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ኃላፊዎች ይገልጻሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢኒያም ኤሮ ኢትዮጵያውያን የእርስ በርስ ትስስራቸው እንዲጠነክርና ዓለም አቀፋዊ ሁኔታዎችን እንዲረዱ የኢትዮጵያ ሬዲዮ አበርክቶ ትልቅ እንደሆነ ተናግረዋል።
ብቸኛው የመረጃ ምንጭ የነበረ ጣቢያ ነው። ለኢትዮጵያውያን ደግሞ በብዙ መልኩ ባለውለታ ነው። ሁሉም እንዲያውቁ ከማድረግ አንጻር፣ የዓለምን መረጃ ከማወቅ አንጻር፣ ሀገር ወዴት እየሄደች ምን እየተሰራ ነው የሚለውን ከማሳወቅ አንጻር፣ እንዲሁም በመዝናኛ በጥበብ ለኢትዮጵያ ለሁሉም ለጥበብ ባለሙያዎች የመታወቅን ፈር ያሳየ መንገድ ያሳየ ተቋም ነው። ይህን ተቋም እንግዲህ ከፍ እያደረግን የምንሄድ ነው የሚሆነው።
የአፍሪካዊነት እሳቤን በማቀንቀን በርካታ የአፍሪካ ሀገራት ከቅኝ ግዛት ለመውጣት ሲታገሉ ድምፅ በመሆን በሀገር ውስጥም በሁሉም ዘርፍ በመስራት የኢትዮጵያ ሬዲዮ ከኢትዮጵያ እስከ አፍሪካ የተዘረጋ አስተዋጽኦም ነበረው።
በርካታ የአፍሪካ ሀገራት ነጻ ሲወጡ የትግላቸው ድምፅ ሆኖ አገልግሏል። በተለይ ደቡባዊ የአፍሪካ አካባቢ ያሉ ሀገሮች እንደ ደቡብ አፍሪካ፣ አንጎላ፣ ሞዛምቢክ የተለያዩ ሀገራት ለነጻነት ሲያደርጉ በነበረው ትግል የኢትዮጵያ ሬዲዮ ድምፅ ሆኖ ሲያገለግላቸው ነበረ። በጣም ትልቅ አንጋፋ ሬዲዮ ነው።
እኔ የምለው ኢትዮጵያ ሬዲዮ ሀገርን የሰራ ነው። አሁን አሉ የምንላቸውን ሬዲዮዎች በሙሉ እየሰራ ነው። ኢትዮጵያ ሬዲዮ የድል አብሳሪያችን ነበር። ኢትዮጵያ ሬዲዮ አሁን የነ ደምሴ ዳምጤን የምስራቅና መካከለኛ አፍሪካ ዋንጫ ዳኙ ገላግለን ያንን ሲቃ ያለው ድምጽ እስካሁን ድረስ ጆሮዬ ላይ አለ። እነኚህ ነገሮች በሙሉ ይሄዱ የነበረው በዚሁ በኢትዮጵያ ሬዲዮ ነው። ከመጽሐፍት ዓለም ህብረተሰቡን ማንበብ እንዲለምድና አንባቢ እንዲሆን በማድረግ በኩል ከፍተኛ አስተዋጽኦ የነበረው ፕሮግራም ነው።
የኢትዮጵያ ሬዲዮ በተለያዩ ቋንቋዎች መረጃን ተደራሽ በማድረግ ለሀገር ከፍታ እየሰራ የቆየ ወደፊትም አጠናክሮ የሚቀጥል መሆኑን የገለጹት ደግሞ በኢቢሲ የዜናና ወቅታዊ ዘርፍ ኃላፊው ሰይድ ሙሄ ናቸው።
የኢትዮጵያ ሬዲዮ ትናንትም ዛሬም ወደፊትም የኢትዮጵያን ታላቅነት ለማብሰር ታላላቅ መረጃዎችን በመስጠት፣ በሁሉም ቦታ ወቅታዊ መረጃዎችን በመስጠት ትልቅ ሚና እየተጫወተ ያለ፣ ከዚህም በላይ ደግሞ በቀጣይ ትልቅ እና የመጀመሪያ ተመራጭ፣ ተወዳጅ እንደዚሁም ፈጣን መረጃ ሰጪ አንጋፋ ሚዲያ ሆኖ የሚቀጥል በመሆኑ እና የዚህ ታሪክ ባለቤት በመሆናችን አሁንም ደግሞ በመምራትም ጭምር ጣቢያው ላይ እዚህ ደረጃ መድረሳችን ልዩ ስሜት አለኝ፣ ደስ ይለኛል።
በመረጃ ሁሉንም የህብረተሰብ ክፍል ሲያስተሳስር የቆየው የኢትዮጵያ ሬዲዮ ወደፊትም ህብረ ብሔራዊነትና ሀገራዊ አንድነት መጠናከር ዋነኛ ትኩረቱ መሆኑን የኢቢሲ ዋና ስራ አስፈጻሚ ቢንያም ኤሮ ተናግረዋል።
የእድገት ተኮር ስራዎቻችን ላይ ገዢ ትርክትን በአብሮ ከፍ ብሎ መቆምን፣ በጋራ ከነጠላ ከተለያየ እሳቤ በነጠላ ከነጠላ ሩጫ የተላቀቀች ሀገር፣ ከፍ ብላ በጋራ የምትቆም ሀገር ለመገንባት ሬዲዮ ቁልፍ መሳሪያችን ነው። እዚህ ላይ አተኩረን በልዩ ሁኔታ ነው የምንሰራው። ሀገር የምትገነባው እየተግባባና በአንድ ዓላማ ዙሪያ የተሰባሰበ ህዝብ ሲኖር ነው። ተነጣጥለን ስለማይሆን ገዢ ትርክት ግንባታ ላይ በደንብ ለህዝባችን ተደራሽ የምንሆንበት፣ ሀገረ መንግስቱ ምን እያሰበ እንዳለም ለህዝባችን የምንነግርበት፣ ለሀገር በሚጠቅም መልኩ ተደራሽነታችንን ከፍ ባደረገ መልኩ አጠናክረን የምንቀጥልበት ነው የሚሆነው።
የኢትዮጵያ ሬዲዮ ዘመኑ ያፈራውን ቴክኖሎጂ እየተጠቀመ የስርጭት አድማሱንም እያሰፋ ይገኛል።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ለተጨማሪ መረጃና ማብራሪያ ደግሞ ሪፖርተራችን ሰናይት ብርሃኔ በቀጥታ መስመራችን ላይ ትገኛለች። ከዚያም ባሻገር ደግሞ እንግዳ ጋብዘንም ተጨማሪ ማብራሪያ እንጠይቃለን። የኢትዮጵያ ሬዲዮ የረጅም ጊዜ አድማጭ የሆኑት አቶ ዮሐንስ ተሰማ እንግዳችን ናቸው። እሳቸውን በቀጥታ መስመራችን ላይ ያሉ፣ ከእንግዳችንም ጋር ከሪፖርተራችንም ጋር ቆይታ እናደርጋለን። አብራችሁን ሆኖ። በኢትዮጵያ የሚዲያ ታሪክ ውስጥ የበኩር ድምጽ ሆኖ መስከረም 2 ቀን 1928 ዓ.ም የተቋቋመው አንጋፋው የኢትዮጵያ ሬዲዮ የተመሰረተበትን 90ኛ ዓመት እያከበረ ይገኛል። የሀገሪቱን ታሪኮች ለ90 ዓመታት ሰንዶ ያስቀመጠ አንጋፋው የሬዲዮ ጣቢያ የአፍሪካውያን የበኩር ድምጽ በመሆን አፍሪካውያን ከጭቆና እንዲላቀቁ ያበረከተው አስተዋጽኦ ከፍተኛ ነው። በኢትዮጵያ የመዝናኛና የሙዚቃ ኢንዱስትሪ እንዲሁም በስፖርት፣ በጤና፣ በህጻናት ዝግጅቶችና በሌሎችም አበርክቶ ከፍ ያለ ተቋም ነው። አሁን ላይ የስርጭት አድማሱን እያሰፋ የሚገኘው ኢቢሲ አንጋፋው በኢትዮጵያ ሬዲዮ የኢትዮጵያውያን ፍላጎትና ህልም ለማሟላት በተለያዩ አቀራረቦችና ይዘቶች ሰፊ ስራዎችን እየሰራም ይገኛል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ሪፖርተራችን ሰናይት ብርሃኔ በቀጥታ መስመር ላይ ነው የምትገኘው። ሰናይት፣ እንደምን ቆይተሻል? የኢትዮጵያ ሬዲዮ የአንጋፋው የሬዲዮ ጣቢያ 90ኛ ዓመት ዛሬ እየተከበረ ነውና ከዚህ ጋር በተገናኘ ደግሞ የተለያዩ ውይይቶችም በሬዲዮ ጣቢያው በኩል በዚህ በእኛም በኢቲቪ ሲተላለፍ የነበረ ውይይቶች ነበሩ። በአጠቃላይ አከባበሩ ምን ይመስላል? ድባቡን እንዲሁ ደግሞ በውይይት ላይ የተነሱ ሀሳቦችን ጨምረሽ መረጃሽን አካፍዪን።
አመሰግናለሁ ማህሌት። ቀደም ብላችሁ እናንተ ስታነሱት እንደነበረው አንጋፋው የኢትዮጵያ ሬዲዮ 90 ዓመት ሞልቶታል። ይህንንም ምክንያት በማድረግ እንግዲህ የተለያዩ ዝግጅቶች ነበሩ፣ የፓናል ውይይቶች እንዲሁም ደግሞ የሬዲዮ ጣቢያው ሰራተኞች በተለያዩ ዝግጅቶች ነው ይህንን በዓል እያከበሩ ያሉት። ከዚህ ጋር ተያይዞ እንግዲህ መስከረም 2 1928 ዓ.ም. የተቋቋመው ይህ የኢትዮጵያ ሬዲዮ መነሻውን ያደረገው በአዲስ አበባ የንፋስ ስልክ አካባቢ ነው መሰረት ያደረገው። ከዛ በኋላ ከተመሰረተ ከአንድ ዓመት በኋላ በጣሊያን ወረራ ፈራርሶ ጣሊያን የራሱን ፕሮፓጋንዳ ለማስፈጸም ሲጠቀምበት እንደነበረም ከዛ በኋላ ወደ አቡነ ጴጥሮስ በመሸጋገር የተለያዩ ስራዎችን ሲሰራ ቆይቷል። ከ5 ዓመታት በኋላ ተመልሶ የኢትዮጵያ ሬዲዮ ስራውን መስራት ጀምሯል። በወቅቱ የነበሩ የአጼ ኃይለስላሴ ሲሰሯቸው የነበሩ ስራዎችን እንዲሁም ደግሞ በጣሊያን ወረራ ወቅት የነበሩ ጀብዶች በስፋት ሲነገሩበት ነበር። ቀደም ብዬ ስናገር እንደነበረው በማህበራዊ፣ በኢኮኖሚ፣ በፖለቲካ በተለይ ደግሞ በኪነ ጥበብ ዘርፉ ላይ ያበረከተው አስተዋጽኦ ደግሞ ከፍተኛ እንደሆነ ይነገርለታል። በዛን ወቅት እንግዲህ በ1928 ጀምሮ አፍሪካውያን በቅኝ ግዛት ሲማቅቁ የነበሩበት ጊዜ ነበር። ከወደ ኢትዮጵያ ግን የነጻነት ድምጽ በአየር ሞገዱ በተለይ በኢትዮጵያ ሬዲዮ ሲናኝ የነበረበት ወቅት እንደነበር ማስታወስ እንችላለን። ይህ የነጻነት ድምጽ በሁሉም አፍሪካውያን ይሆን ዘንድ የኢትዮጵያ ሬዲዮ ስለ ነጻነት ሲሰብክ ነበር። በኬንያ፣ በጋና፣ በታንዛኒያ ያሉ የቅኝ ግዛቶች እንዲወገዱም የተለያዩ ዘገባዎችን ይሰራ ነበር። ይህንን እንደ ማሳያ ቀደም ብዬ እንዳነሳሁት ነጻ ከወጡ በኋላ የነጻነት ድምጻቸውን ከኢትዮጵያ ሬዲዮ ለመውሰድ በውጭ ጉዳይ በኩል ጥያቄዎችን ሲያቀርቡና ሲወስዱ እንደነበረ እንደ ማስረጃ ማቅረብ እንችላለን። የኢትዮጵያ ሬዲዮ ይህ ብቻ ሳይሆን በርካታ ሁነቶችን ሰንዶ ለ90 ዓመታት ያስቀመጠ አንጋፋ የኢትዮጵያውያን ብሎም የአፍሪካውያን ድምጽ ስለመሆኑ በጠዋት ውይይት ላይ የነበሩት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ቢናም ኤሮ ገልጸዋል። ይህንን ብቻ ሳይሆን ወደፊት የኢትዮጵያ ሬዲዮ ኢትዮጵያ የምትፈልገው ምንድን ነው? የኢትዮጵያ ሀገራዊ አንድነት ላይ፣ በሀገረ መንግስት ግንባታ ላይ አንድ በሚያደርገን በሚያሰባስበን ገዢ በሆኑ ትርክቶች ላይ በደንብ ስራዎች ሊሰሩ እንደሚገባ አጽንኦት ሰጥተው ሲናገሩ ነበር። ለዚህ ደግሞ ዘመኑ የሚዋጀውን ቴክኖሎጂ፣ የሰው ኃይል አቅርቦት፣ አሁን እኔ የምገኝበትን ስቱዲዮ ጨምሮ በርካታ ቴክኖሎጂዎች የተሟሉለት ነው የኢትዮጵያ ሬዲዮ። ቀደም ብሎ በነበረው ዘመን መረጃ ወይም ደግሞ የቴክኖሎጂ ግብአት በደንብ አልነበረም። ቀደም ብለው ባልደረቦቻችን ሲናገሩት እንደነበረው አስተያየት እንኳን በቀጥታ ሰው ወደ ስቱዲዮ ተወስዶ አስተያየት እንዲሰጥ ይደረግ የነበረበት ጊዜ ነበር። የዜና ወይም ደግሞ የሰዓት እወጃ ደግሞ እዛው በቀጥታ ስቱዲዮ ባለ ሰው ደወል እየተደወለ ሰዓቱ 7 ሰዓት ከሆነ 7 ሰዓት ሆኗል፣ 8 ሰዓት ከሆነም 8 ሰዓት ሆኗል ተብሎ የሚነገርበት ጊዜ ነበር። አሁን ላይ ግን የተለያዩ ዘመኑ የዋጃቸውን ቴክኖሎጂዎች በመጠቀም ለአድማጭ ተመልካቾቹ እያደረሰ ነው የሚገኘው። የኢትዮጵያ ሬዲዮ ዛሬም እንደ ትናንቱ ሀገራዊ ኃላፊነቱን እየተወጣ በተለይ ሀገራዊ ጠቀሜታ ላይ አንድ በሚያደርጉ ጉዳዮች ላይ አጽንኦት ሰጥቶ መስራት እንዲችል የተለያዩ ግብአቶች እየተሟሉለት እንደሆነ ነው አቶ ቢኒያም ያነሱት። እንግዲህ የኢትዮጵያ ሬዲዮ ከገጠር እስከ ከተማ ተወዳጅነቱን እንደያዘ እስከ ዛሬ ድረስ ደርሷል። ይህንንም አጠናክሮ መቀጠል እንደሚገባ ነው የገለጹት። ለጊዜው ያለኝ መረጃ ይህንን ይመስላል።
እናመሰግናለን ሰናይት ለመረጃሽ። መልካም ቀን ይሆንልሽ።
ዜና ኢትዮጵያችን ላይ ትገኛላችሁ። ያለፉት 90 ዓመታት ጉዞ ቀላል አይደለም። ለአንድ ምዕተ ዓመት የተጠጋ ጉዞ ነው ብሔራዊ ሬዲዮ በአድማጮቹ ጆሮ ላይ የነበረው ማለት ነው። በርካታ ጉዳዮችን ሲዘግብ ቀዳሚ ሆኖ የበኩር ድምፅ ሆኖ ለረጅም ዓመታት የዘለቀ ነው። የኪነ ጥበብ ዘርፉ ከመነሻ ሀሁ ጀምሮ አሁን የደረሰበት ድረስ እንዲሻገር ያደረገ፣ በርካታ ለሀገሪቱ ላይ ያሉ ትልልቅ አርቲስቶች፣ አሁን ላይ ዘፋኞች እና አሁን ታዋቂ ሆነው የምናደንቃቸው የምንወስዳቸው በሙሉ የምንወዳቸው ሙዚቀኞች መጥተው የሚቀረጹበት፣ ድምጽ የሆኑበት እና በርካታ የተለያዩ የሀገርን አንድ ሊያደርጉ የሚችሉ ስራዎች የተሰሩበት፣ ትልልቅ event ኦች የተዘገቡበት እና እንደተባለውም ለአፍሪካውያን ነፃ መሆን የራሱን ድርሻ የተወጣ አንጋፋ ብሔራዊ ሬዲዮ ነው ያለን። 90 ዓመታትን ዘልቋል።
አዎ፣
ቀላል አይደለም። 90 ዓመታት በከፍታና በዝቅታ ውስጥ ነው ያሳለፍነው። በጣም በርካታ የሚወዱት አዎ የሚያደምጡትም አሉ።
ብዙ ሊባልለት የሚቻል ነው የኢትዮጵያ ሬዲዮ። 90 ዓመታት ከእድሜ ጋር ብቻ የሚገናኝ ሳይሆን የቀረቡባቸው ጉዳዮች በራሳቸው በተለይ ደግሞ አሁን ላለው የመገናኛ ብዙኃን ዘርፍ የኢትዮጵያ ሬዲዮ ያበረከተው አሻራ ቀላል የሚባል አይደለም።
አዎ
እኛንም በመፍጠር ሂደት ውስጥ፣ ጋዜጠኞችንም የሚዲያ ባለሙያዎችንም በመፍጠር ሂደት ውስጥ የኢትዮጵያ ሬዲዮ አሻራው ትልቅ ነው። ብዙ ሰዎችን የሰራ ተቋም ነው። ብዙ ሚዲያዎችም እንዲወጡ ያደረገ ተቋም ነው እና ብዙ ሊባልለት የሚችል ተቋም ነው። የአፍሪካውያንም የበኩር ድምጽ ጭምር እንደሆነ ቀደም ሲል እያነሳን ነበር ቆይታ ስናደርግ የነበረው። ይህንኑ ጉዳይ በተመለከተ ከእንግዳ ጋርም ቆይታ እናደርጋለን።
ማለት ነው። ቀደም ሲል አስተዋውቀናችኋል። እንግዳችን በቀጥታ መስመራችን ላይ ይገኛሉ። የረጅም ጊዜ የብሔራዊ ሬዲዮ ኢትዮጵያ ሬዲዮ አድማጭ የነበሩት አድማጭ ዮሐንስ ተሰማ ናቸው እንግዳችን። ከእሳቸው ጋር ስለ ትዝታቸው፣ ስለ ኢትዮጵያ ሬዲዮ አጠቃላይ ነገር እናነሳለን። እጅግ አድርገን እናመሰግናለን አቶ ዮሐንስ በቀጥታ መስመራችን ላይ ተገኝተው ሀሳቡን ሊሰጡን ስለወደዱ እንኳን አደረሶ ብያለው። የጋዜጠኞችን ያህል ለእርስዎም ይህ ስሜት እንደሚኖር ስለምረዳና እንደው ዛሬ ላይ ሆነው የኢትዮጵያ ሬዲዮን በምን ያስታውሱታል? ለረጅም ዓመታት አድማጭ ከመሆኑ አኳያ ምን ትዝታ አለዎት?
አመሰግናለሁ። የኢትዮጵያ ሬዲዮ በመጀመሪያ ደረጃ ለ2018 የዘመን መለወጫ እንኳንም የኢትዮጵያን ሕዝብ በሰላም አደረሳችሁ ለማለት እፈልጋለሁ። በዚህ አጋጣሚ የህዳሴ ግድብ በተመረቀበት፣ አዲስ ዓመት በተለወጠበትና እናንተም 90ኛ ዓመታችሁን በማክበራችሁ ሶስት የተለያየ ስሜቶች ባሉበት አጋጣሚ ስላገኛችሁ በጣም አመሰግናለሁ። እንግዲህ የሬዲዮ ትዝታ ቀላል አይደለም። እኔም ሲያመጣኝ እስከመጣሁበት እድሜ ድረስ ሬዲዮ እያዳመጥኩ ነው የመጣሁት። ሬዲዮ በነገራችን ላይ እንደ ጅማና እንደ አካባቢው ልዩ ትዝታ የሚፈጥርም አጋጣሚ አለው። የቡና ማስታወቂያ ሲሰማ ጅማ አካባቢ ሬዲዮ አድማጭ ያላሳደገው ትውልድ የለም ማለት ይቻላል። እና እኔ ስመጣ በሬዲዮ አድማጭነት ስመጣ ኢኮኖሚያዊ፣ ማህበራዊ ጉዳዮችን፣ ባህላዊ እሴቶቻችንን፣ የሀገርን መልክ ያየነው በኢትዮጵያ ሬዲዮ ነው። አንዳንድ ጊዜ ተደራሽነቱ ሰፋ ከማለቱ የተነሳ ሀገር ምን እንደሚመስል የኢትዮጵያ ሬዲዮ ነው ምስሉን የሚሰራው፣ ምስሉን የሚቀርጸው የኢትዮጵያ ሬዲዮ ነው ማለት ይቻላል።
በነገራችን ላይ አቶ ዮሐንስ ምን አስታወሱኝ ማለት የኢኮኖሚ ዋልታ ቡና ቡናን ኢዜማ ላይ ጥሩ አይደለም ሁልጊዜ ግን ይሄንን ሰምተው ትምህርት ቤት የሚጓዙ ልጆች በርካቶች ናቸው እና በአንድ ወቅት በጅማ ባቀናሁበት ጊዜ ይህንን ያዜሙ የኪነ ጥበብ ባለሙያዎችን ሁሉንም የማግኘት እድል ገጥሞኝ ነበር እና ስለ ኢትዮጵያ ሬዲዮ እነሱም በዚህ ልክ ነው እንዴት ጥሩ ስሜት እንደሚሰማቸው ያ ዜማ ወጥቶ ታዋቂ እንዳደረጋቸው ሁሉ ሲያነሱልኝ ነበር።
የገቢ ምንጫችን
እርሶም ትዝታውን በዛ መልኩ አጋርተውኛል እና እንደው አሁን ላይ የኢትዮጵያ ሬዲዮ መረጃን ቅርብ ለማድረግ ቀዳሚ እንዲሆንና ባለበት የተሻለ አገልግሎቱን እንዲሰጥ ለማድረግ እየወሰደ ያለው ርቀት አለና ያንን ርቀት እርስዎ እንዴት ይረዱታል እንደ አንድ አድማጭ?
በጣም ጥሩ። ማለት ያው ኢኮኖሚያዊ፣ ማህበራዊ ጉዳዮችን፣ ባህላዊ እሴቶቻችንን እንደ ሀገር ጥልቀትና ስፋት በደንብ አድርጎ ሰብሰብ አድርጎ የሀገርን ዳህራዊ ህብረ ብሔራዊ አንድነትን በደንብ አድርጎ የያዘው የኢትዮጵያ ሬዲዮ ነው። እና ያው ምን አለ አንዳንድ ጊዜ ያልታዩን ነገሮች፣ ያልተሰሙ ነገሮች፣ ያልተወሩ ነገሮች የዓለምን ገጽ አንዳንድ ጊዜ የኢትዮጵያ ሬዲዮ ብኩርናው ለኢትዮጵያ ብቻ አይመስለኝም፣ ለአፍሪካም ጭምር ነው። ከዚህ አንጻር ሰራ የሚባለው ስራ እጅግ በጣም ትልቅ ስራ፣ ዛሬ ላሉት ሚዲያዎች ሁሉ ፈርቀዳጅ የኢትዮጵያ ሬዲዮና ቴሌቪዥን ነው። ምክንያቱም ከዛ የተቀዱ፣ ከኢትዮጵያ ሬዲዮና ቴሌቪዥን የተቀዱ ማንነቶች አሉ፣ እውቀቶች አሉ፣ እሴቶች አሉ፣ ባህሎች አሉ። በተለይ በተለይ ደግሞ ያው ዘመኑን እየዋጀ ለሚዲያው አስተዋጽኦ ዘመን በመጣበት፣ ዓለም በመጣበት ልክ ራሱን እያስተካከለ፣ ራሱን እየሰፋ እዚህ ድረስ መድረሱ እጅግ በጣም ይበል የሚያሰኝ ነው። አሁን ባለው ቁመናና አሁን ባለው ሁኔታ ደግሞ ከዚህ የተሻለ ቢሰራ ብለን ነው የምናስበው። ምናልባት እኛ ባንል የኢትዮጵያ ሬዲዮ ለዚህ የሚሰንፍ አይመስለኝም። ባለሙያዎቻቸው፣ ጋዜጠኞቹ ሁሉንም በአካል የማግኘትም እድል አጋጥሞኛል። በጣም challenge አድርገው አገር ውስጥ ያለውን ውጣ ውረድ፣ ከፍታና ዝቅታ፣ በጦርነት መሀል፣ በችግር መሀል፣ በተፈጥሯዊ አደጋዎች መካከል እየገባ መረጃን ተደራሽ ከማድረግ አንጻር ቀላል ስራ አይደለም እየሰራ ያለው። ምናልባት ከዚህ የተሻለ፣ ከኢትዮጵያ ሬዲዮና ቴሌቪዥን የተሻለ መረጃ አለ እንኳን ብንል እጃችን ላይ ባለው ስልክ ልናገኝ እንችላለን። ግን ከእውነታው ጋር ሆነን፣ ከእውነታው ጋር ወይም ደግሞ ከትክክለኛው የመረጃ አስተዋጽኦ ጋር ሆነን ግን መዝለቅ የምንችለው ከዚህ ሚዲያ ጋር ነው ብዬ አስባለሁ።
መልካም። ምናልባት አሁንም ሲያነሱ ኢትዮጵያ ሬዲዮ ከዚህ በፊት ከሰራቸው ስራዎችም ባሻገር ወደፊት ብዙ እንደሚጠብቁም እያነሱ ነበርና አቶ ዮሐንስ በተለይ ደግሞ ኢትዮጵያውያንን ለማስተሳሰርና አንድ ለማድረግ የሚሰራቸው ስራዎች በርካታ ናቸው። ወደፊት በዚህ ረገድ ከኢትዮጵያ ሬዲዮ ምን ይጠብቃሉ? ምን ላይ ትኩረት ያድርግ?
በጣም ጥሩ። እንግዲህ የኢትዮጵያ ሬዲዮ እንደመጣበት መንገድ ሰፋ ባለ ሀገር ላይ ሰፋ ያለ ስራ እየሰራ ነው። ምናልባት ያው አሁን ባለው የመረጃ ልምምዳችን ውስጥ ወይም ደግሞ የመረጃ ግንዛቤያችን ውስጥ ተደራሽ ለመሆን በጣም ወደ ከመሀል ሀገር አለፍ ብለን ቢታዩ ብዬ ነው የማስበው። ምክንያቱም አሁን ያለው መረጃ ትውልዱን በጣም እያደናገረ ባለበት ሁኔታ ውስጥ ነው ያለው። ምናልባት ከዚህ አደናጋሪ መረጃዎች፣ ከዚህ ውስብስብ ከሆኑ ወይም ደግሞ ከማይታመኑ፣ ሀገርን ለአደጋ፣ ለችግር፣ ለተለያየ አይነት መጥፎ አጋጣሚ ከሚያጋልጡ መረጃዎች ጋር ትውልድ እንዳይተሳሰር፣ ከዛ የራቀ ግንዛቤ እንዲኖረው ከዚህ ጋር ተመሳሳይ የሆነ ቅርበት ኖሮት ቢሰራ ጥሩ ነው ብዬ ነው የማስበው። ምክንያቱም አሁን ያለው የመረጃ ልውውጣችን ልምምዳችንም ጥሩ አይደለም። ምክንያቱም ያልተባለን አለ ብለን ሀገርን በሀገር ደረጃ ነው፣ አንድ መጥፎ መረጃ በሀገር ደረጃ ነው ማሰብ ያለብን፣ በግል ደረጃ አይደለም፣ ወይም ደግሞ በአንድ አካባቢ ላይ አይደለም መረጃ የሚገደበው፣ እንደ ሀገር ነው። እንደ ሀገር መስራት ካለብን ደግሞ አሁን ባለው የመረጃ ልውውጥ ልምምዳችን፣ ክፉ የሆነ የመረጃ ልውውጣችን ውስጥ ያለውን አደጋ ከመቋቋም አንጻር እዛ ላይ በደንብ ቢሰራ ጥሩ ነው ብዬ ነው ማስበው። ሌላው ያው የጠረፍ አካባቢዎቻችን ተደራሽ መሆን ጉዳይ አሁንም በደንብ ቢሰራበት ጥሩ ነው። 93.1 አንዳንድ ጊዜ የመቆራረጥ ችግር አለበት የክልል ከተሞች፣ እሱ ላይ በደንብ ቢሰራ ጥሩ ነው ብዬ ነው የማስበው። በነገራችን ላይ የኢትዮጵያን ሬዲዮ ያለመስማትም ሆነ ያለማዳመጥ ምናልባት የተሸራረፈ መረጃን ከመውደድ የተነሳ ይመስለኛል። ሙሉ መረጃ ለማግኘት የኢትዮጵያ ሬዲዮ አሁን ባለበት ቁመና ከዚህ የተሻለ ሆኖ እንዲገኝ ምኞቴ ነው ብዬ አስባለሁ። አመሰግናለሁ።
እጅግ በጣም ነው የምናመሰግነው። የኢትዮጵያ ሬዲዮ የረጅም ጊዜ አድማጭ አቶ ዮሐንስ ተሰማ እንግዳችን ስለሆኑ ስለሰጡን ማብራሪያ እናመሰግናለን። በአድማጭነቶ ይቀጥሉ እንላለን። እኛም መልካም ጊዜ ይሆንልዎ።
ያነሷቸውን የወደፊት መልካም ያነሷቸውን የወደፊት ሂደቶችን በተለይ የኢትዮጵያ ብሔራዊ ሬዲዮ በቴክኖሎጂ አዳዲስ የሆኑ አሁን ሊነሱ የሚችሉ የስርጭቱ በአግባቡ እንዲደርስ ለማድረግ እየተሰሩ ያሉ ስራዎች አሉ።
አመሰግናለሁ። መልካም
ቴክኖሎጂዎችን ከማገዝ አኳያ በቀጣይ ተቋሙ እዛም ላይ ትኩረት አድርጎ ነው ይህንን 90 ዓመታት ወደፊት ቀና ቀጣይ 90 ዓመታት ለማስቀጠል የሚሰራው። በአዲስ ቀን የሀገር ጉዳይ ይህንን ርዕሰ ጉዳይ ነው ትኩረት አድርገን ስናነሳ የቆየ ነው። የኢትዮጵያ ሬዲዮ ራሱን ከአዳዲስ ቴክኖሎጂዎች ጋር በተለይ በማዋሃድ የሀገሪቱን የነገ ፍላጎትና ህልም ለማሳካት አዳዲስ ጉዞ ላይ እንደሚገኝ ነው የተገለጸው። ይህ የበኩር ድምጽ ብሔራዊ ሬዲዮ ስርጭት እነሆ 90 ዓመታትን ደፍኗል። ተስፋዬ ለሜሳ ተጨማሪውን ይዟል።
ይህ ድምፅ ለ90 ዓመታት የኢትዮጵያን ታሪክ፣ ባህል፣ ድልና ፈተና ሲተርክ የኖረ ነው። መስከረም 2 ቀን 1928 ዓ.ም ሲመሰረት የጥቂቶች መገናኛ የነበረው የኢትዮጵያ ሬዲዮ በሂደት የመላው ኢትዮጵያውያን የዕለት ተዕለት ሕይወት አካል ሆኗል። የአገሪቱን ታሪኮች ለትውልድ ሲሰንድ የኖረው ይህ አንጋፋ ተቋም ድንበር ተሻግሮም ትልቅ አሻራውን አሳርፏል። በወቅቱ አብዛኛው የአፍሪካ ሕዝብ በቅኝ ግዛት ቀንበር ስር በነበረበት ዘመን የኢትዮጵያ ሬዲዮ የአፍሪካውያን የበኩር ድምፅ በመሆን የነጻነትና የሉዓላዊነት ተምሳሌትም ነበር። ጸረ ቅኝት ግዛት መልእክቶችን በማስተላለፍ አፍሪካውያን ከጭቆና እንዲላቀቁ ያበረከተው አስተዋጽኦም በታሪክ ወርቃማ ገጽ ላይ የሚጻፍ ነው።
ቀዳማዊ ኃይለ ሥላሴ የኢትዮጵያ ሬዲዮ እንዲመሰረት መሰረተ ድንጋይ ሲያስቀምጡ አፍሪካ እንዳትናገር ድምጿ የታፈነበት ዘመን ነው። ስለዚህ አንድ የሆነ የመተንፈሻ መንገድ ሆኖ ያገለገለ ነበር። ዓለም ላይ ጥቂት የሚባሉ ሀገራት ነበሩ የዛኔ ሚዲያ የሚባል ነገር የነበራቸውና ያኔ ያንን እርምጃ የወሰዱትን መሪዎችም በዚህ አጋጣሚ ማድነቅ ያስፈልጋል። እና ኢትዮጵያ ያው እንደሚታወቀው ለብዙ አፍሪካውያን በብዙ መንገድ ላለፉት በርካታ ዓመታት የመሪነት ሚናዋን እያስጠበቀች የመጣች ሀገር ናት።
ከፖለቲካዊ ተሳትፎ ባሻገር ጣቢያው በኢትዮጵያ ማህበራዊ ሕይወት ውስጥ የራሱ አሻራ አለው። የሀገሪቱን የሙዚቃና የመገናኛ ኢንዱስትሪ ከማሳደግ አንስቶ በስፖርት ዘገባዎች የሕዝቡን ስሜት እስከ ማንገብ፣ በጤና ትምህርት ግንዛቤ እስከ መፍጠር እንዲሁም በሕፃናት ዝግጅቶች የወደፊቱን ትውልድ እስከ መቅረጽ ድረስ የኢትዮጵያ ሬዲዮ አበርክቶ ዘርፈ ብዙ ነው። ከኢትዮጵያ ሬዲዮ ለ9 አስርት ዓመታት የተላለፉት ድምፆች የሀገርን ትናንትና ሰንደዋል። ዛሬ ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር ሆኖ ያንን አንጋፋ ታሪክ ከዘመኑ ቴክኖሎጂ ጋር በማዋሃድ የሀገሪቱን የነገ ፍላጎትና ህልም ለማሳካት አዲስ ጉዞ ላይ ይገኛል።
አሁን ላለበት ተልዕኮ ወደፊት ደግሞ ለኢትዮጵያ ራዕይን ለማሳካት ሁሉም ሰው ከማሳ እስከ የመጨረሻው ዘመናዊ እስከሆነው ሰዎች በመኪናቸው እየሄዱ የሚያደምጡበት በተለያየ መልክ የሚደመጥበት እንዲሆን ነው የምንፈልገው። ስለዚህ ለዛ የሚሆኑ ቴክኖሎጂዎችን እንዲታጠቅ አሁን visual ማድረግ ተጀምሯል። በተለያዩ የ social media platform ኦች በእኛም የዶት ስትሪም available እንዲሆን ተደርጓል እና ከዚህ በተለየ ደግሞ ሌላ በጣም በርካታ አሁን ዘመን የወለዳቸው ቴክኖሎጂዎች ያስፈልጋሉ። አብሮ ከዘመን ጋር መዘመን ያስፈልጋል። ለእሱም ደግሞ የተጀመሩ ስራዎች አሉ። እነሱን አጠናክረን ቀጥለን ሁልጊዜም ኢትዮጵያ ሬዲዮ ቀዳሚ ሆኖ እንዲቀጥል እንሰራለን።
በአሁኑ ሰዓት የስርጭት አድማሱን በማስፋትና ይዘቱን በማዘመን ላይ የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንጋፋውን የኢትዮጵያ ሬዲዮ ተጠቅሞ በተለያዩ አቀራረቦችና ይዘቶች አዳዲስና ወጣት አድማጮችን ጨምሮ ሁሉንም የህብረተሰብ ክፍል ለማዳረስ በትጋት እየሰራ ይገኛል።
አማን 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 ይሁን ይሁን አማን ቸር ያሰማን አማን አማን።
ጉርሻ ለቤተሰብ እንካችሁ ይባላል። ጉርሻ የያዘ መዳፍ ወደ ልብ ወዳጅም ይዘረጋል። እኛ ደግሞ ለደንበኛም ጉርሻ ይገባዋል እንላለን። ሁልጊዜም የደንበኞችን ጥቅም ከሚያስቀድመው የኢትዮጵያ ንግድ ባንክ እነሆ ጉርሻ። በውጭ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቡ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሉት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
ይሄ ነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክት፣ በካሽ ጎና ፋስት ፔይ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻ ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። ወደ ሌሎች ዘገባዎቻችን ደግሞ እናልፋለን። ኢትዮጵያውያን በአንድነት ቆመን የታላቁን የህዳሴ ግድብ ለፍጻሜ እንዳበቃነው ሁሉ የኢትዮጵያን የማንሰራራት ጉዞ በአንድነት ልናፋጥን ይገባል ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። ነዋሪዎቹ ለኢቲቪ በሰጡት አስተያየት እንደ ሀገር እየተከናወኑ የሚገኙ የልማት ስራዎች የኢትዮጵያን የማንሰራራት ጉዞ የሚያመላክቱ ናቸው ብለዋል። ይህንን ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሳሙኤል ወርቃየሁ ከባህር ዳር በቀጥታ መስመራችን ላይ ይገኛል። ሳሙኤል፣ እንዴት ቆይተሃል? የባህር ዳር ከተማ ነዋሪዎች የኢትዮጵያን የማንሰራራት ጉዞ እንዴት ገለጹት? ነዋሪዎች ያነሷቸው ሀሳቦችን አካተ መረጃህን አድርሰን።
አመሰግናለሁ። ኢትዮጵያ በስኬት ያጠናቀቀችውን የታላቁን የህዳሴ ግድብን ጨምሮ ሌሎች እንደ ሀገር እየተከናወኑ የሚገኙ የልማት ስራዎች የኢትዮጵያን የማንሰራራት ጅማሮ የሚያሳዩ መሆናቸውን የባህር ዳር ከተማ ነዋሪዎች ገልጸዋል። ነዋሪዎች እንግዲህ የተለያዩ ማሳያዎችንም አንስተዋል። ከነዚህም መካከል ቀደም ሲል ያነሳሁትን የታላቁ ህዳሴ ግድብን እንደ አንድ ማሳያ አንስተዋል። እንግዲህ ይህ ግድብ በተለይም ደግሞ የገጠሩን ማህበረሰብ በኤሌክትሪክ ተጠቃሚ ከማድረግ ባሻገርም በተለያዩ በኢንዱስትሪዎችና በፋብሪካዎች ይነሱ የነበሩ የኤሌክትሪክ ችግሮችን በመቅረፍ አንስቶ እንዲሁም ደግሞ ለጎረቤት ሀገራትም ጭምር የኤሌክትሪክ ተደራሽ በማድረግ ረገድ እንግዲህ ይህ የኢትዮጵያን የማንሰራራት ጅማሮ የሚያሳይ ስለመሆኑ ገልጸዋል። ከዛ ባሻገርም በግብርናው ዘርፍ እየተከናወኑ የሚገኙ የልማት ስራዎችንም ሌላኛው ያነሱት ዘርፍ ነው። እንግዲህ እንደሚታወቀው ኢትዮጵያ እንግዲህ ለዓመታት በተለይ ስንዴን ከውጭ ስታስገባ እንዲሁም ስትረዳ መቆየቷ የሚታወቅ ነው። ይህን ለመቀልበስ በተለይ ከቅርብ ዓመታት ወዲህ እየተከናወኑ በሚገኙ የልማት ስራዎች ታዲያ ስንዴን በሀገር ውስጥ የማምረት ስራዎች እየተከናወኑ ይህን የስንዴ ምርትም ታዲያ በክረምት ብቻ ከማምረት ባሻገርም በበጋ በመስኖ ልማትም ጭምር ስንዴን የማምረት እንዲሁም ሌሎችም የግብርና ምርቶችን በስፋት ለማምረት እንግዲህ ስራዎች እየተሰሩ ይገኛሉ። ከዓመታት ወዲህም እንግዲህ የተለያዩ ለውጦችም ተስተውለዋል። እነዚህ የሚያሳዩት ደግሞ የኢትዮጵያን የማንሰራራት ጅማሯን እያፋጠነች መሆኑን ነው የገለጹት። በሌሎችም በኢኮኖሚውም በኢንዱስትሪና ኢንቨስትመንትን ለማስፋፋት እየተሰሩ ያሉ ስራዎች እንዲሁም በዘርፎቹ የሚስተዋሉ ማነቆዎችን ለመፍታት እየተደረገ ያለው ጥረትም አንዱ የሀገሪቱን የማንሰራራት ጅማሮ የሚያሳይ ነው ብለዋል። እንግዲህ ከዚሁ ባሻገርም በግብርናው ዘርፍ በተለይ እንግዲህ በቅርቡ የማዳበሪያ ፋብሪካን ለማስጀመር ስምምነቶች መደረጋቸው የሚታወሱ ናቸው። ከዛ ባሻገርም በርካታ የጋዝ ፋብሪካዎችን ጨምሮ እንግዲህ ከሰሞኑ ይፋ የተደረገው የኒውክሌር ማብላያም እንዲሁ ይፋ የተደረገ ነው። ታዲያ እነዚህ ሁሉ ተደማምረው የኢትዮጵያን የማንሰራራት ጅማሮ እየተፋጠነ መሆኑን ነው፣ ኢትዮጵያ እያንሰራራች ነው ሲሉ ነው እንግዲህ የባህር ዳር ከተማ ነዋሪዎች የገለጹት። እነዚህን የተጀማመሩ የልማት ስራዎችም እንዲሁም ደግሞ ለወደፊትም የሚከናወኑ ፕሮጀክቶችን በማስፈጸም ረገድ መንግስት እቅዶችን ነድፎና ኢኒሼቲቮችን ዘርግቶ ያውጣ እንጂ ማህበረሰቡ በዚሁ በኩል ሚናውን ሊወጣ ይገባል ብለዋል። እንግዲህ ቴክኖሎጂው ቅርብ ነው፣ የቴክኖሎጂ ዘመን ነው። ወጣቶች በዚህ ረገድ ዲጂታል ኢትዮጵያን እውን ለማድረግ የተጀማመሩ ያሉ ስራዎችን ጨምሮ እነዚህን ፕሮጀክቶችን በማበልጸግና የኢትዮጵያን የማንሰራራት ጉዞ ሊያፋጥኑ የሚችሉ ተግባራትን በማከናወን ረገድ ወጣቶችን ጀምሮ ሁሉም ኢትዮጵያዊ ሊረባረብ ይገባል ብለዋል። አባይን እንግዲህ በተለይ በአንድነት ስንቆም ነው እውን ያደረግነው። ለ14 ዓመት ሙሉ የለፋንበትን ውጤት አይተናል። በአንድነት እንደቆምነው ሁሉ ኢትዮጵያ በማንሰራራት ውጤት ለማስመዝገብ እያደረገች ያለችውን ጥረትም በአንድነት ቆመን ልንደግፍና ልንወጣ ይገባል ነው ያሉት። ለጊዜው ያለኝ መረጃ ይህን ይመስላል።
እናመሰግናለን ሳሙኤል ለሰጠህን መረጃ። ጥሩ ቀን ይሆንልህ።
ዘገባዎቻችን ቀጥለዋል። በወላይታ ሶዶ ከተማ ለሌማት ትሩፋት ውጤታማነት በተሰጠው ልዩ ትኩረት መነሻ በርካታ የወተት መንደሮች መፈጠራቸውን የከተማው ግብርና ጽሕፈት ቤት አስታውቋል። በዘርፉ የተሰማሩ አርሶ አደሮች በበኩላቸው የወተት ምርቱ የተሻለ ገቢ እንዲያገኙ ምክንያት መሆኑን ነው የተናገሩት። እዚህ ርዕሰ ጉዳይ ላይ እንቆይ። ተጨማሪ የሆነ ማብራሪያ ሊሰጠን ሪፖርተራችን ተመስገን ተስፋዬን በቀጥታ መስመራችን ላይ አግኝተነዋል። እንዴት ቆይታል ተመስገን? በድጋሚ በዜና ኢትዮጵያ የተገናኘ ነውና እስኪ ቀደም ሲል ካነሳነው መረጃዎች በተጨማሪ በከተማው በተለይ የወተት መንደር ላይ ለመፍጠር የተደረጉ ጥረቶችና የአርሶ አደሮቹ ተጠቃሚነት እንዴት ይገለጻል የሚለውን መረጃ ላይ ትኩረት አድርጋ አድርሰን።
አመሰግናለሁ ሮዛ። በወላይታ ሶዶ ከተማ አርሶ አደሮች የሌማት ትሩፋት ኢኒሼቲቭን ተግባራዊ ከማድረግ አኳያ በሰሩት ስራ መነሻ በተለይ የወተት ላሞችን ከማርባት አኳያ የተሻለ ውጤት እየተገኘ መሆኑን ከከተማው ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል። በተለየ መንገድ የወተት መንደርን የመፍጠሩ ስራ ውጤታማ መሆን መቻሉም ነው የተገለጸው። በእስካሁኑ ስራ 257 የወተት መንደሮችን በከተማው መፍጠር መቻሉ ተመላክቷል። ይህንን ተከትሎም የወተት ላሞችን በተለይም የተሻሻሉ ዝርያ ያላቸውን የወተት ላሞችን የሚያረቡ አርሶ አደሮች ከፍተኛ ውጤት ማግኘት መቻላቸው ነው የተነገረው። የቤተሰብ የምግብ ዋስትናን ከማረጋገጥ ባሻገር ወተትን በማከፋፈል እንደዚሁም ደግሞ ለፈላጊዎች በቅርበት በተመጣጣኝ ዋጋ በማቅረብ የተሻለ ገቢ እያገኙ መሆናቸው ነው የተመላከተው። ከዚህ ቀደም ይህንን ስራ ለመስራት አዳጋች መሆኑን የሚያመላክቱ ኋላ ቀር የሆኑ አስተሳሰቦች መቀረፋቸው ለዚህ ትልቅ አበርክቶ እንደነበረው ነው የተመላከተው። በተለየ መንገድ የከተማ መሬት ጠባብ ነው በሚል መነሻ ወደኋላ ሲጓተት የነበረ ስራ ነው። ከዛ ባሻገር ደግሞ የመኖ ምግቦችን በበቂ ሁኔታ አናገኝ የሚል ስጋቶች ነበሩ። እነኚህ ስጋቶች ተቀርፎ ግን በእርሻ ማሳ አጠገብ በባህር ዛፍ የተያዙ ቦታዎችን ባህር ዛፍን በማስወገድ ማሳውን ወደ ምርታማነት በመቀየር የመኖ ሳርን በመትከል የተሻለ ስራ እየሰሩ መሆናቸውም ነው የተመላከተው። ይህንን ስራ አጠናክሮ የቀጠሉ አርሶ አደሮች በቀጣይ ጊዜያቶች የላሞቻቸውን ቁጥር በማሳደግ የሚወለዱ ጊደሮችን ደግሞ ሽጦ ወደ በገንዘብ በመቀየር የተሻለ ትርፋማ እየሆኑ መምጣታቸው ተመላክቷል። ተጠቃሚነታቸውን ለማሳደግ ደግሞ የባለሙያዎች ድጋፍ ተጠናክሮ እንደሚቀጥልም ነው የተነገረው። ለጊዜው በእኔ በኩል ያለው መረጃ ይህንን ይመስላል።
መልካም ተመስገን፣ እጅግ አድርገን እናመሰግናለን። መልካም ውሎ ይሁንልህ።
በታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት የበኩላቸውን ማበርከታቸው እንዳስደሰታቸው በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን ተናገሩ። ህዳሴ ግድብ ብዙ ችግሮችን አልፎ መመረቁ የትብብር ውጤት መሆኑንም ገልጸዋል። በርካታ ፖለቲካዊና ኢኮኖሚያዊ ጫናዎችን በመቋቋም ዛሬ እዚህ የደረሰው ግድቡ ከ60% በላይ ለሆኑና ብርሃንን ለሚፈልጉ ኢትዮጵያውያን ተስፋን ወደ እውነት የሚቀይር ስለመሆኑም ገልጸዋል።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። የተወደዳችሁ፣ ወደ ውጭ ጉዳያችን ተሻግረናል። እስራኤል በኳታር ዋና ከተማ ዶሃ በፈጸመችው ያልተጠበቀ ጥቃት ከፍተኛ የሐማስ አመራሮችን ኢላማ ማድረጓን ተከትሎ የመካከለኛው ምስራቅ ውጥረት ወደ አዲስ ምዕራፍ ተሸጋግሯል። ሐማስ ለጥቃቱ የአጸፋ ምላሽ እንደሚሰጥና ትግሉን እንደሚቀጥል ሲዝት፣ ኳታር ድርጊቱን የመንግስት ሽብር ስትል አውግዘዋለች። የተለያዩ የመገናኛ ብዙኃንም ይህንኑ በተመለከተ ዘገባዎቻቸውን ይዘው ወጥተዋል።
ወደ ስፖርት ዘገባችን ስንሻገር የቶኪዮ የ2025 የዓለም ሻምፒዮና ነገ መካሄድ ሲጀምር በ10,000 ሜትር ሴቶች ኢትዮጵያውያን አትሌቶች ተጠባቂ ናቸው። ኬንያዊቷ ቢያትሪስ ቺቤት፣ ኢትዮጵያዊቷ ጉዳፍ ጸጋይና ጣሊያኒቷ ናዲያ ባቾሊቲ የአሸናፊነት ቅድመ ግምትን ያገኙ አትሌቶች ናቸው።
የተወደዳችሁ፣ ዜና ኢትዮጵያችንን በሁለት ምዕራፎች ከ6 ሰዓት እስከ 8 ሰዓት የተለያዩ የሀገር ውስጥና የውጭ መረጃዎችን ሰንቀን ወደ እናንተ ወደ ተመልካቾቻችን በበዓል ማግስት እንካችሁ ስንል ቆይተን በዚሁ ተጠናቋል።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን፣ ማህሌት ታደለ ከዜና ኢትዮጵያ አዘጋጅ ፋሲካ እያሌውና ከዳይሬክተራችን አማኑኤል አስመላሽ እንዲሁም ደግሞ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ቆይታ አደረግን። መልካም ቀን ይሆንላችሁ።